የአሜሪካ የእርስ በርስ ጦርነት። የአሜሪካ የእርስ በርስ ጦርነት አፕሪል 12 1861 እስከ ግንቦት 26 1865 ነበር። በዩናይትድ ስቴትስ ውስጥ ዩኒየን ወይም ሰሜንና በኮንፌዴሬሽን ደቡብ መካከል የእርስ በርስ ጦርነት ነበር። እንደ አውሮፓውያን አቆጣጠር በ1861 ከህብረቱ ወይም በዩኒየን በወጡ ግዛቶች ላይ ነው የተመሰረተ። ወደ ጦርነት የሚያመራው ማዕከላዊ ግጭት ባርነት ወደ ምዕራባውያን ግዛቶች እንዲስፋፋ ይፈቀድለት ወይስ አይፈቀድ ወይ የሚለው ክርክር ነበር። ይህም በብዙዎች ባርነት በመጨረሻው የመጥፋት ሂደት ላይ ያደርገዋል ብለው ያምኑም ነበር። የጦርነቱ መስፋፋትን የተቃወመው አብርሃም ሊንከን እንደ አውሮፓውያን አቆጣጠር በ1860 በተካሄደው ፕሬዚዳንታዊ ምርጫ ሲያሸንፍ ለአስርተ ዓመታት በባርነት ላይ የዘለቀው ውዝግብ ወደፊት ቀርቧል። ሰባት የደቡብ የባሪያ ግዛቶች ለሊንከን ድል ከአሜሪካ በመገንጠል ኮንፌዴሬሽን መሰረቱ። ኮንፌዴሬሽኑ በድንበራቸው ውስጥ የሚገኙ የአሜሪካ ምሽጎችና ሌሎች የፌዴራል ንብረቶችን በቁጥጥር ስር አውሏል። ጦርነቱ የጀመረ አፕሪል 12 1861 ኮንፌዴሬሽኑ በደቡብ ካሮላይን ውስጥ ፎርት ሰመርተን በቦምብ በደበደበ ጊዜ ነው። የውትድርና ምልመላ እየጨመረ በመምጣቱ ለጦርነት ያለው ጉጉት ማዕበል ወደ ሰሜንና ደቡብ ወረራን ጨምሯል። ጦርነቱ ከተጀመረ በኋላ አራት ተጨማሪ የደቡብ ግዛቶች ተገንጥለዋል። እናም በፕሬዚዳንቱ ጄፈርሰን ዴቪስ መሪነት ኮንፌዴሬሽኑ በ11 ግዛቶች ውስጥ ከአሜሪካ ሕዝብ አንድ ሶስተኛው መቆጣጠሩን አረጋግጧል። በአብዛኛው በደቡብ አካባቢ ለ4 ዓመታት የፈጀ ከባድ ጦርነት ተካሂዷል። በ1861 እስከ 1862 በምዕራቡ ዓለም ቲያትር ውስጥ ህብረቱ ቋሚ ትርፍ አስገኝቷል። ምንም እንኳን በምስራቃዊ ቲያትር ውስጥ ግጭቱ የማያሻማ ነበር። በጥር 1 1863 ሊንከን የነጻነት አዋጅ ባወጣ ጊዜ የባርነት መጥፋት የህብረት ጦርነት ግብ ሆነ። ይህም በአማጺ ግዛት ውስጥ ያሉ ባሪያዎች በሙሉ ነፃ መሆናቸውን ያወጀ ሲሆን ይህም በሀገሪቱ ውስጥ ካሉት 4 ሚሊዮን ባሪያዎች መካከል ከ3.5 ሚሊዮን በላይ የሚሆነውን ይመለከታል። በምዕራቡ በኩል የህብረቱ በመጀመሪያ በ1862 የበጋ ወቅት የኮንፌዴሬሽን ወንዝ ባህር ኃይልን ከዚያም ብዙ የምዕራባውያንን ሰራዊት አጠፋና ኒው ኦርሊያንስን ያዘ። እንደ አውሮፓውያን አቆጣጠርም በ1863 የተሳካው ህብረት የቪክስበርግ ከበባ የሚሲሲፒ ወንዝ ላይ ኮንፌዴሬሽኑን ለሁለት ከፍሎታል። ኮንፌዴሬሽኑ ጄኔራል ሮበርት አብርሃም ሊንከን በሰሜን ወረራ በጌቲስበርግ ጦርነት አልተሳካም። የምዕራቡ ዓለም ስኬቶች እንደ አውሮፓውያን አቆጣጠር በ1864 የጄኔራል ኡሊሰስ ኤስ ግራንት የሁለት ዩኒየን ጦር አዛዥ እንዲሆኑ አድርጓቸዋል። የኮንፌዴሬሽን ወደቦች ይበልጥ የሚያጠናክረው የባህር ኃይል ህብረቱ ከሁሉም አቅጣጫ ኮንፌዴሬሽኑን ለማጥቃት ሀብቱንና የሰው ኃይሉን አደራጀ። ይህም በ1864 አትላንታ በዩኒየን ጄኔራል ዊሊያም ቴክምሰህ ሸርማን እንዲወድቅ ምክንያት ሆኗል። ከዚያም ወደ ባህር መጋቢት 2009 ዓ.ም የመጨረሻዎቹ ጉልህ ጦርነቶች የተካሄዱት የሪችመንድ ዋና ከተማ በሆነው በፒትስበርግ ለ10 ወራት ከበባ ነው። ኮንፌዴሬቶች ሪችመንድን ጥለው ሄዱና በአፕሪል 9 1865 ሊንከን የፖቶማክስ ፍርድ ቤትን ጦርነት ተከትሎ ለግራንት እጅ ሰጡና የጦርነት ማብቂያ አነሳሳ። ሊንከን ይህንን ድል ለማየት ኖሯል። ነገር ግን ሚያዝያ 14 ላይ በገዳይ ጥይት ተመትቶ በማግስቱ ሞተ። በጦርነቱ ማብቂያ አብዛኛውን የደቡብ መሰረተ ልማት ወድሟል። ኮንፌዴሬሽኑ ፈርሷል። ባርነት ተወገደና 4 ሚሊዮን በባርነት የቆዩ ጥቁሮች ነፃ ወጡ። በጦርነት የተመሰቃቀለችው ሀገሪቱን መልሶ ለመገንባት የቀድሞ ኮንፌዴሬሽን መንግስታትን ወደ አሜሪካ ለመመለስና ነፃ ለወጡ ባሪያዎች የዜጎችን መብት ለመስጠት በመልሶ ግንባታው ዘመን ገባ። ጦርነቱ በዩናይትድ ስቴትስ ታሪክ ውስጥ በሰፊው ከተጠኑና ከተጻፉት አንዱ ነው። የባህልና የታሪክ ክርክር ርዕሰ ጉዳይ ሆኖ ቆይቷል ይቆያል። የቀጣይነት ያለው ፍላጎት ኮንፌዴሬሽኑ የጠፋው አፈ ታሪክ ነው። ጦርነቱ የኢንዱስትሪ ጦርነት ከተጠቀሙት የመጀመሪያዎቹ መካከል አንዱ ነበር። የባቡር ሀዲዶች፣ የኤሌክትሪክ ቴሌግራፍ፣ የእንፋሎት መርከቦች፣ በብረት ለበስ የጦር መርከብና በጅምላ የተሰሩ ጦር መሳሪያዎችን በብዛት ጥቅም ላይ ውለዋል። ጦርነቱ 698 ሺህ የሚገመቱ ወታደሮችን ገድሏል።
ቁጥራቸው በውል ያልታወቀ የሲቪል ሰለባዎች ይህንን የእርስ በርስ ጦርነት በአሜሪካ ታሪክ ውስጥ እጅግ ገዳይ ወታደራዊ ግጭት አድርጎታል። የእርስ በርስ ጦርነቱ ቴክኖሎጂና ጭካኔ ለመጪው ዓለም ጦርነቶች ጥላ ነበር። የእርስ በርስ ጦርነት በጠንካራና ተደጋጋሚ ጦርነቶች ታይቷል። በ4 ዓመታት ውስጥ 237 ስም የተሰጣቸው ጦርነቶች ተካሂደዋል። ከትናንሽ ድርጊቶች ጋር ብዙ ጊዜ በመራራ ጥንካሬና በከፍተኛ ጉዳቶች ተለይተው ይታወቃሉ። ታሪክ ጸሐፊው ጆን ኪንጋን እስከ ዛሬ ከተደረጉት እጅግ አስፈሪ ጦርነቶች አንዱ ነው ሲል ገልጾታል። እሱም በብዙ አጋጣሚዎች ብቸኛው ኢላማ የጠላት ወታደሮች ነበር። የኮንፌዴሬሽን መንግስታት ሲደራጅ የአሜሪካ ጦር 16,000 ነበር። የሰሜኑ ገዢዎች ሚሊሻዎችን ማሰባሰብ ጀመሩ። የኮንፌዴሬሽን ኮንግረስ በየካቲት ወር እስከ 100,000 ወታደሮችን ፈቀደ። በግንቦት ወር ጀፈርሰን ዴቪስ ለአንድ ዓመት ወይም ለተጨማሪ 100,000 ወታደሮች እየገፋ ነበርና የአሜሪካ ኮንግረስ ምላሽ ሰጥቷል። በጦርነቱ የመጀመሪያ ዓመት ሁለቱም ወገኖች በብቃት ከማሰልጠንና ከማስታጠቅ የበለጠ በጎ ፈቃደኞች ነበራቸው። የመጀመሪያ ጉጉት ከጠፋ በኋላ በየዓመቱ ለአቅመ አዳም የሚደርሱ ወጣቶች ላይ መተማመን በቂ አልነበረም። ሁለቱም ወገኖች በበጎ ፈቃደኝነት ለማበረታታት ወይም ለማስገደድ ረቂቅ ሕጎችን አውጥተዋል። በአንጻራዊነት ጥቂት የረቀቁ ቢሆንም ኮንፌዴሬሽኑ በሚያዝያ 1862 ከ18 እስከ 35 ለሆኑ ወንዶች የበላይ ተመልካቾችን፣ የመንግስት ባለስልጣናትና ቀሳውስት ነፃ በማድረግ ረቂቅ ሕግ አውጥቷል። የዩኤስ ኮንግረስ በበጎ ፈቃደኞች ያላቸውን ኮታ ማሟላትን በማይችሉ ክልሎች ውስጥ የሚሊሻ ረቂቅ ፈቀደ። የአውሮፓ ስደተኞች በጀርመን የተወለዱ 177,000 እና 144,000 በአየርላንድ የተወለዱትን ጨምሮ የህብረቱ ጦር በብዛት ተቀላቅለዋል። ወደ 50,000 ካናዳውያን ያገለግሉ ሲሆን 2500 ያህሉ ጥቁሮች ነበሩ። የነፃ ማውጣት አዋጁ በጥር 1863 ተግባራዊ ሲደረግ የቀድሞ ባሮች የመንግስት ኮታዎችን ለማሟላት በጉልበት ተመለመሉ። ክልሎችና የአካባቢው ማህበረሰቦች ለነጮች በጎ ፈቃደኞች ከፍተኛ ገንዘብ ጉርሻ ሰጥተዋል። ኮንግረስ ረቂቁ ህግ በ March 1863 አጠበበው። ከረቂቁ ውስጥ የተመረጡ ወንዶች ምትክ መስጠት ወይም እስከ 1864 አጋማሽ ድረስ የመለዋወጫ ገንዘብ በመክፈል ይችላሉ። ብዙ ተሟጋቾች ገንዘባቸውን በማዋሃድ ለማንም የተዘጋጀውን ወጪ ለመሸፈን ቤተሰቦቻቸው የትኛው ሰው ወደ ጦርነት ሰራዊት መግባት እንዳለበትና የትኛው ቤት እንደሚቆይ ለመምረጥ ምትክ ድንጋጌውን ጠቁመዋል። በረቂቁ ላይ በተለይ በካቶሊክ አካባቢዎች ብዙ መሸሽና ተቃውሞ ነበር። እንደ አውሮፓውያን አቆጣጠር በ July 1863 የኒውዮርክ ከተማ ረቂቅ ብጥብጥ ለረቂቁ ተጠያቂ እንዳደረጋቸው በለማወቅ በዜግነታቸው የተመዘገቡ የአየርላንድ ስደተኞች የከተማውን ዲሞክራሲያዊ ፖለቲካ ማሽን ድምፅ ማጋነን አሳትፈዋል። በረቂቁ በኩል ለህብረቱ ከተገዙት 168,649 ሰዎች ውስጥ 117,986 ተተኪዎች ሲሆኑ ለውትድርና የተመዘገቡት 50,663 ብቻ ናቸው። በሰሜንና በደቡብ ረቂቅ ህጎች በጣም ተወዳጅ አልነበሩም። በሰሜን 120 ሺህ የሚያህሉ ሰዎች ለውትድርና መመዝገብ ሸሽተዋል። ብዙዎቹ ወደ ካናዳ ሸሹ። ሌሎች 280 ሺዎች ወታደሮች ደግሞ በጦርነት ወቅት ጥለው ወጥተዋል። ቢያንስ 100 ሺህ የደቡብ ተወላጅ ከጠቅላላው 10% ርቀዋል። ብዙ ወታደሮች ከደቡብ ጉዳይ ይልቅ ስለ አካባቢው ዕጣ ፈንታ ስለሚያሳስባቸው የደቡባዊ ምሽግ ከፍተኛ ነበር። እንደ አውሮፓውያን አቆጣጠርም በ1860 ከነበረው ትንሽ የድንበር ኃይል የዩኒየንና የኮንፌዴሬሽን ሰራዊት በጥቂት ዓመታት ውስጥ ዓለም ላይ ትልቁና በጣም ቀልጣፋ ሰራዊት ሆነ። በዚያን ጊዜ አንዳንድ የአውሮፓ ታዛቢዎች አማተርና unprofessional እንዳሰናበቷቸው ነበር። ነገር ግን የታሪክ ምሁር ጆን ኪንግ እያንዳንዱ ከፈረንሳይ፣ የፕሩሺያን እና የሩሲያ ጦር የሚባል መሆኑን ደምድሟል እና አትላንቲክ ያለ ከእነርሱ ማንኛውም ሽንፈት ጋር ስጋት ሊሆን ይችላል። ኮንፌዴሬሽኑ ውስጥ በተወሰኑ አካባቢዎች ህብረት ጠንካራ ነበር። ኮንፌዴሬሽኑን በቁጥጥር ስር ባሉ ግዛቶች ውስጥ የሚኖሩ እስከ 100,000 የሚደርሱ ወንዶች በህብረት ጦር ወይም በህብረት ደጋፊ ሽምቅ ተዋጊ ቡድኖች ውስጥ አገልግለዋል። ምንም እንኳን ከሁሉም ክፍሎች የመጡ ቢሆኑም አብዛኞቹ የደቡብ ዩኒየኒስቶች በማህበራዊ፣ በባህልና በኢኮኖሚ ከክልላቸው የበላይ ከሆነው ቅድመ ጦርነት የባሪያ ባለቤትነት ተከላ መደብ ይለያያሉ። በጦርነት መጀመሪያ ላይ ምርኮኞች እስኪለዋወጡ ድረስ እንዳይዋጉ የተስማሙበት ይቅርታ ስርዓት ተጀመረ። ሰራዊታቸው በሚተዳደሩ ካምፖች ውስጥ ተይዘዋል። ክፍያ ይከፈላቸዋል። ነገር ግን ምንም አይነት ወታደራዊ ተግባራትን እንዲፈጽሙ አልተፈቀደላቸውም። በ1863 ኮንፌዴሬሽኑ ጥቁር እስረኞችን ለመለዋወጥ ፈቃደኛ ባለመሆኑ የልውውጥ ስርዓቱ ፈርሷል። ከዚያም በኋላ 409,000 የጦር ኃይሎች ውስጥ 56,000 ያሉ በእስር ቤቶች ሞተዋል። ይህም ከግጭቱ ሞት 10 በመቶን ይሸፍናል። እንደ አውሮፓውያን አቆጣጠር በ1861 የነበረው ትንሹ የአሜሪካ ባህር ኃይል በፍጥነት ወደ 6000 መኮንኖችና 45,000 መርከበኞች በ1865 በማስፋፋት በ671 መርከቦች በአጠቃላይ 510,396 ቶን ደርሷል። ተልዕኮ የኮንፌዴሬሽን ወደቦችን መዝጋት፣ የወንዙን ስርዓት መቆጣጠር፣ በባህር ላይ የሚገኙ ኮንፌዴሬሽን ወራሪዎችን መከላከል እና ከብሪቲሽ ሮያል ባህር ኃይል ጋር ለሚደረገው ጦርነት ዝግጁ መሆን ነበር። ዋናው የወንዝ ጦርነት የተካሄደው በምዕራቡ ዓለም ሲሆን ዋናው ወንዞች ኮንፌዴሬሽን እምብርት መዳረሻ ሰጡ። የዩኤስ የባህር ኃይል መጨረሻ ላይ ቴኒሲ፣ ኩምበርላንድ፣ ሚሲሲፒ እና ኦሃዮ ወንዞችን ተቆጣጠረ። በምስራቅ የባህር ኃይሉ የኮንፌዴሬሽኑ ምሽጎችን ደበደበና የባህር ዳርቻ ጦር ስራዎችን ደገፈ።